አልፋ ወንድ ነህ፣ ስለዚህ ተጋፈጠው። ብዙሃን ግን አይጋፈጡትም። እውነታውን የሚቋቋሙ beta ወንዶች ናቸው። እንዲህ እያሉ በአልፋ ወንዶች ጽንሰ ሐሳብ ሲሳለቁ ታያቸዋለህ። ይህ ነገር በጣም ተጋነነ። አልፋ ወንዶች የሉም ወይም እኔ sigma ነኝ፣ እኛ ከአልፋዎች እንሻላለን ሲሉ ልትሰሟቸው ትችላላችሁ። ነገር ግን ይህ የመቋቋሚያ ዘዴ ብቻ ሲሆን እያንዳንዱ ወንድና ሴት በተለይ በእውነተኛ ሕይወት ውስጥ ሲገናኙ አንድ አልፋ ወንድ መኖሩን ያውቃሉ። ይህ እውነተኛ ስምምነት ነው። ማወቅ ከፈለክ አንድ አልፋ ወንድ በእውነት እንዴት እንደሚሰራ እነግርሃለሁ። ይህም ብዙ አልፋ ሳይሆኑ የውሸት አልፋ ወንዶች ነን የሚሉትን ያጋልጣል። ወደ ሐሳቤ ከመዝለቄ በፊት subscribe በማድረግ ጀምሩ። ቁጥር 1፣ ጠንካራ ጥበቃ። በብዙ social media ላይ ወንዶች ሴቶችን በጣም ስለሚንከባከቡ ሞኞች እንደሆኑ የሚናገሩ ቪዲዮዎችን ታገኛላችሁ። ነገር ግን እነዚህ ነፍጠኞች በ social media ላይ ከሚሉት በተቃራኒ አንድ የአልፋ ወንድ ለወዳጆቹ በጥልቀት ያስባል። በእርግጥ beta ወንዶች ሊያደርጉት ከሚችሉት በላይ በጥልቀት ይወዳሉ። ምክንያቱም ወደ እሱ ሲመጣ ሴቷን ለመጠበቅና ለመንከባከብ ማንኛውንም ነገር ያደርጋል እና ለቅርብ ጓደኞቹ እንዲሁም ለቤተሰቦቹ ተመሳሳይ ነው። አስፈላጊ ከሆነ ሕይወቱን ያለምንም ማመንታት በመስመር ላይ ያስቀምጣል። አንድ አልፋ ሁል ጊዜ ስሜቱን ሊያሳይህ ይችላል እና አንዳንድ ጊዜ እሱ ስለማንኛውም ነገር ግድ የማይሰጠው ይመስላል። ነገር ግን በደካማ ሁኔታ የእሱን መከላከያ ባህሪ ታያለህ። ሌላ ሰው ከአንተ ጋር ከተነካካ አንተን ለመከላከል ጥቃትን መጠቀም ሲያስፈልገው፣ አልፋው ግን ክብርህን ይጠብቃል። በተሳሳተ መንገድ አትረዱት። ይህ ማለት ግን አልፋ ወንዶች ከሰዎች ጋር ጠብን የሚመርጡ ጨካኞች ናቸው ማለት አይደለም። ጉዳዮችን በሰላማዊ መንገድ መፍታት ይችላሉ፣ ነገር ግን መጋጨትንም አይፈሩም። አልፋ ወንዶች የጀማው መሪዎች ናቸው እና ህዝባቸውን ይንከባከባሉ። ስለዚህ ያ ማለት ከመዋጋት ውጪ ሌላ አማራጭ የላቸውም ማለት ነው። ቁጥር 2፣ በሴቶች ላይ የሴቶችን ገጽታ ያመጣሉ። በዩቲዩብ ላይ ያሉ ብዙ ወንዶች አሳቃቂ የፍቅር ጓደኝነት ምክር ይሰጣሉ። ሴቶች ጋር ወንዱ ምን እንደሆነ እና በግንኙነት ውስጥ ያለው መሪ ማን እንደሆነ ይከራከራሉ። በዚያ ላይ ሴት እንድትሆን ይነግሯታል። Beta ወንዶች ነገሮችን የሚያደርጉት በዚህ መንገድ ነው። አንዲት ሴት እንድታከብራቸው ለማድረግ ቃላትን ይጠቀማሉ፣ ግን በዚህ መንገድ አይሰራም። አየህ፣ ሴቶች እውነተኛ ወንድነትን ያከብራሉ። እውነተኛ ወንድነት ግን ቃላትን አይፈልግም። እንዲያውም ከሴቶች ጋር መጨቃጨቅ ልታደርገው የምትችለው እጅግ በጣም የወረደ ነገር ነው። እውነተኛ አልፋ ወንዶች ለሴቶቻቸው ደግ ናቸው። በወንድነታቸው ደህንነታቸው የተጠበቀ ነው። እናም የበላይነትን እንዲያከብሩ አያስገድዱም። ሴቶቻቸውም እነርሱን መንከባከብ ይወዳሉ። Beta ወንዶች ሴቶች ጋር ምን ያህል ገቢ እንደሚያገኙ ወይም በሌላ ተራ ነገር ሲጨቃጨቁ ሴቶቻቸው ተከራካሪ ሆነው ታገኟቸዋላችሁ። በተሳሳተ መንገድ አትረዱት። እንደ እውነቱ ከሆነ አብዛኞቹ beta ወንዶች በሴቶች ስጋት ይሰማቸዋል። ከሴቶች ጋር የሚፎካከሩ ይመስል በአክብሮት ጉዳይ መጨቃጨቅና የበላይነትን ማረጋገጥ እንደሚያስፈልግ ዘወትር ይሰማቸዋል። ከሴቶች ጋር የሚጨቃጨቅና ሴትን ለማስደሰት ማንኛውንም ነገር የሚያደርገው ተራ beta ወንድ ነው። የንጹህ ወንድና ሴትን ተለዋዋጭነት ማንም አይረዳም። ሁሉም ሰው የሚያውቀው አልፋ ወንድ በቀላሉ አይደለም። ነገር ግን ክብርን ለማግኘት በሴቶች ላይ የበላይነትን ማረጋገጥ እንደሚያስፈልግ አይሰማውም። ተልእኮውን እና ዓላማውን ከሴቶች በላይ ያስቀምጣል። ቢሆንም ደግ፣ ልባም እና ከሴት ጋር በሚሆንበት ጊዜ ማራኪ ነው። ቁጥር 3፣ ፈተናን አይፈሩም። አልፋ ወንዶች ውድድርን ይፈልጋሉ፣ ፈተናም ይወዳሉ። አብዛኞቹ ወጣቶች ከውድድር ይርቃሉ። አንድ አስደንጋጭ ነገር ልንገራችሁ። በቅርብ ጊዜ አንድ ኦንላይን መገልገያ ዲስኮርድ የሚጠቀሙ 60 ሺህ አባላት ነበሩ እና ብዙም ሳይቆይ ከመካከላቸው አንዱ የ pull-up ውድድር አዘጋጅቶ ነበር። ለአሸናፊው ከ1000 ዶላር በላይ ሊሸልመው ቃል ገባ። በውድድሩም ከ60 ሺህ አባላት የተሳተፉት በጣም ጥቂት ወንዶች ብቻ ነበሩ። አብዛኞቹ ወንዶች ግን በ chat room ውስጥ መጃጃላቸውን ቀጠሉ። ጥረቱን ያደረጉ ወንዶች በጣም አስደናቂ ናቸው። በዲስኮርድ ክለቡ ውስጥ ብዙ አውራዎች አሉ። ነገር ግን ከገንዘብ ይልቅ ቀላል የ pull-up ፈተናን በመሸሽ ስንት ወንዶች ከፉክክር እንደሚርቁ ጭምር አስገርሞኛል። በእውነተኛ ሕይወት ውስጥ ምን ያህል ፈታኝ ሁኔታን እንደሚሸሹ መገመት ትችላለህ። ቁጥር 4፣ ምክንያት አያበዙም። Beta ወንዶች ስለ ገንዘብ፣ ስለ ሴቶች ወይም ስለ ስርዓቱ ሁል ጊዜ ያማራሉ። ስለ አንድ ነገር ቅሬታ ለማቅረብ ሁል ጊዜ ምክንያት ይፈልጋሉ። ነገር ግን አልፋ ወንዶች ማጉረምረምን ልክ እንደ እርግማን ነው የሚቆጥሩት። እንደ ወረርሽኝ ፈጥነው ያስወግዱታል። ምክንያቱም ማጉረምረም የአቅም ማነስ አዙሪት እንደሚፈጥር እና በውድቀት ላይ ጥገኝነት እንደሚፈጥር ስለሚያውቁ ነው። እሱ ስኬት ላይ ያተኮረ እና ያለውን ችሎታ በመጠቀም ለራሱና ለሌሎች ሕይወትን የተሻለ ለማድረግ የሚጥር ነው። አንዳንድ ጊዜ መጥፎ ቀን እንዳለ ያምናል፣ እርግጠኛም ነው። ነገር ግን ያ ገሃነም እንኳ ቢሆን ወደፊት ከማለት አያስቆመውም። በዚህ ጉዳይ ላይ ምን እንደሚያደርግ ወይም ነገ ምን ያህል የተሻለ እንደሚሆን እንደሚጠብቅ ያሳያል። አልፋ ወንድ ማጉረምረም አይወድም። በእውነቱ ለሱ አስጸያፊ ነው። ቁጥር 5፣ ትኩረትን ይስባል። አልፋ ወንዶች በጣም ማራኪና መሪዎች ናቸው። ተከታዮችን በራስ የመተማመን ባህሪያቸው ያስገኝላቸዋል። ይህም ብዙውን ጊዜ የትኩረት ማዕከል እንዲሆኑ ያደርጋቸዋል። ሰዎች በቀላሉ ወደ እነሱ ይሳባሉ። በተሳሳተ መንገድ አትረዱት። ሁሉም አልፋ የትኩረት ማዕከል መሆን አይፈልግም። ትኩረትን የሚሹ የትኩረት ዘፋኞችም አይደሉም። ነገር ግን አልፋ ወንዶች ተፈጥሯዊ መሪዎች ናቸው። ተፈጥሯዊ ስልጣን ያላቸው በመሆኑ ተከታዮችን ከግንባር በመምራት ሁኔታውን ይቆጣጠራሉ። ይህም ሰዎች በእነሱ እንዲሳቡ ያደርጋቸዋል። ቁጥር 6፣ በቀላሉ influence አይደረጉም። አልፋ ወንዶች በቀላሉ በሌሎች ተጽዕኖ አይደርስባቸውም። ሌሎች ስለ እነሱ የሚያስቡት አያስጨንቃቸውም። በራስ በመተማመን ወደፊት ይራመዳሉ። ነገር ግን ቤታ ወንዶች በሌሎች አስተያየት ተጽዕኖ ይደረግባቸዋል። ብዙውን ጊዜ ሰዎች በሕይወታቸው ውስጥ ምን ማድረግ እንዳለባቸው እንዲወስኑ ይፈቅዳሉ። እንዲሁም ከመገናኛ ብዙሃን የሚሰነዘሩ የውሸት ፕሮፓጋንዳዎች በቀላሉ ሊጥሏቸው ይችላሉ። በውጤቱም የራሳቸውን ግቦች ያዩታል። ቁጥር 7፣ የውሳኔ ሰው ናቸው። ቆራጥ መሆን ከአንድ መሪ ዋና ዋና ባህሪያት አንዱ ነው። ቆራጥ ካልሆንክ በቀላሉ ሌሎችን ለመምራት ብቁ አይደለህም። አልፋ ወንዶች በአስቸጋሪ ሁኔታዎች ውስጥም እንኳ ውሳኔዎችን ለማድረግ ብቁ ናቸው። ያለ ፍርሃትና ጥርጣሬ ውሳኔ ሊያደርጉም ይችላሉ። ምክንያቱም አንድ አልፋ ወንድ በራሱ ላይ በቂ እምነት ስላለው ነው። እሱ የተሳሳተ ውሳኔ ቢያደርግም እንኳ ሲኦል ራሱ ሆኖ የሚያስተካክልበትን መንገድ እንደሚያስብ ያምናል። ቤታ ወንዶች ግን በራሳቸው ጥርጣሬን ይይዛሉ። ይህም ፈጣንና ጥብቅ ውሳኔዎችን ለማድረግ አስቸጋሪ ያደርጋቸዋል። ስምንተኛና የመጨረሻው የአእምሮ ጥንካሬ ነው። በአእምሮ ጠንካራ ነህ? አልፋ ወንዶች የአእምሮ ጥንካሬ አላቸው። ራሳቸውን ለዓለም ለማሳየት ካላቸው ፍላጎት የተነሳ ጠንካራ አእምሮ አላቸው። ነገር ግን ከሁሉም በላይ ለራሳቸው። ሌሎችን ለማቆም ሲቃረቡ፣ በአካል ብቃት እንቅስቃሴ ወቅትም ይሁን በአስጨናቂ ሁኔታ የአልፋ ወንዶች ውስጣዊ ውይይት በአእምሮ ጥንካሬ ይመዘናል። ይህ ጠንካራ አስተሳሰብ በዙሪያው ያሉ ሌሎች ሰዎች የጀመሩትን ሲያቆሙ እሱ ግን እንዲቀጥል ያደርገዋል። በነገራችን ላይ በህይወት ደረጃህን ከፍ ማድረግ ከፈለክ መውደድን በመያዝ አንዳንድ የፍቅር ተግባራትን ማሳየት አትርሳ። ቪዲዮ እንደተመቸ ግልጽ ስለሆነ like አድርገው። በቀጣይ እንድንገናኝ ደግሞ subscribe በማድረግ የደወል ምልክቱን አብራ።